ሰላም ሰላም፣ ውድና የተከበራችሁ የሀብታም ቤተሰብ በሙሉ ሰላም ለእናንተ ይሁን ብያለሁ። እኔ አለሁ ደህና ነኝ፣ እግዚአብሔር ይመስገን። እንዴት ናችሁ እናንተ? ሁላችሁም በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ ደግሞ እንግዲህ በአዲስ ቪዲዮ መጥቻለሁ ማለት ነው። እሱም ምንድነው? ዙረት ማለት ነው። ዙረት እዚህ ቤይሩት ላይ ማለት ነው። በቤይሩት ልብኔንዬ ብዙን ጊዜ ሳይፍዬ ሲመጣ በመዞር ነው የምናሳልፈው። እና እንግዲህ እንደምትመለከቱት በተለይ በተለይ ደግሞ ህፃናት ልጆች ያሉብን፣ ህፃናት ልጆች ቤት የምንሰራ ልጆች ታውቁታላችሁ እህቶቼ ማለት ነው። መቀመጥ የለም በዚህ ሰዓት ማለት ነው። ያው እንዞራለን፣ ቤት ውስጥ ስራ አለ፣ እሱን ተሯሩጠን ተፍ ተፍ እንላለን። ያው በአሁን ሰዓት ትምህርት ቤት ዝግ ስለሆነ ብዙውን ጊዜ ያው ብክን ድክም ብለን ነው የምንውለው እና ያው ሲያዙን ታዛዥ ነንና ቢደክመንም ወደ ፈጣሪያችን እየተማጸንን እንግዲህ የሚያዙንን ነገር እንተገብራለን ማለት ነው። እንግዲህ እንደዚህ ልጆቼ ልደት ነበረባቸው እና ልደት ቦታ ተጠርተው ማለት ነው። እና እዛ እኔና ሴትዬ ይዘናቸው ሄደን እንግዲህ ያው እንደምታዩት መጫወቻ ቦታ አለ። ሲቀጥል ደግሞ ያው በጣም ሰፊ ነው። በዚህ አጋጣሚ የምታውቁት ካላችሁ ዛህሊ ፋንታስቲክ ይባላል። እስኪ ይህንን ቦታ መታችሁ የምታውቁበት ካላችሁ comment ስር አስቀምጡልኝ። የት ናችሁ? የት አካባቢ ናችሁ? እንተዋወቅበታለን ማለት ነው እግረ መንገዳችንን። እና በልፋንታስቲክ ይባላል። እንደምታዩት በጣም ሰፊና ትልቅ ግቢ ነው። ራሱን የቻለ ያው ሬስቶራንት ነው። ልደት ምናምን ብዙውን ጊዜ ይከበርበታል ማለት ነው። እንትን ዲኮራሲዮን ይሰራሉ የልደት ማለት እኛ በምንፈልገው አይነት ማለት ይታዘዛሉ። በታዘዙት አይነት style ሰርተው ያው የልደት ዲኮራሲዮን ይሰራሉ። ያው በጣም በሚያምርና ደስ በሚል መልኩ ማለት ነው። እንደምትመለከቱት ሰው ብቻ ነው፣ ሰው በጣም ብዛት አለው። በተለይ በተለይ ደግሞ ከሰዓት በኋላ ሰው ይበዛል። እዛ ቁጭ ብለው ያው ሺሻ የሚያጨስ ሺሻ ያጨሳል ተሰባስቦ ምናምን ብቻ enjoy ያደርጉበታል፣ ይዝናኑበታል ማለት ነው ውዶችዬና። እኔም ደግሞ እንግዲህ እነዚህን የሰዎቼን ልጆች ይዤ ልደት ቦታ ሄጄ ነበረ። ያው እግረ መንገዴን እኔም ምንም እንኳን ህፃናት ልጆችን ይዘን እረፍት ወይንም ከሰዎቻችን ጋር ወጥተን እረፍት ይኖራል የሚባለው ነገር እንኳን አይታሰብም እውነት ለመናገር። እና ሆኖም ግን ምንድነው ጭስ መውጫውን አያጣም ይባል የለ፣ so ልክ እንደዛ ያው ሲያዙን እኛም ነገ ጧት ሀጂ ነን፣ ነገ ጧት ስለምንሄድ ምንም ማለት አይደለም። እኔ ብዙን ጊዜ ማለት ነው መንገዴ ነው በቃ መጽናኛዬ መንገዴ ነው እና እድሜ ልኬን እነሱ ጋር አልኖርም ብዬ ነው የማስበውና ለትንሽ ጊዜ ነው የምንኖረው
እና ውዶችዬ እንግዲህ
ራሴን በራሴ አጽናናለሁ እውነት ለመናገር።
ጉዞ ወደ ቤት ደግሞ እያመራን እንገኛለን ማለት ነው።
እና እንግዲህ ልደቱም
ልደቱም አለቀ።
ጉዟችንን
ጉዟችንን ወደ ቤት ምሽቱ ያው እንግዲህ አረብ ሀገር ላይ ምሽቱን ብርሃን ነው ቀን ነው የሚመስለው እና በጣም ነው ደስ የሚለው እውነት ለመናገር ማለት ነው።
ያው የተወሰነ ትንሽ ሳብ ይላል ማለት ነው ወደ ቤት ስንሄድ። እና እንግዲህ ዙረት በምሽት ማለት ነው ከሰዓት በኋላ 12 ሰዓት ላይ ነበረ ልደቱ ወይንም 6 ሰዓት በሊባኖስ ማለት ነው።
ያው በማብራት የደመቁ ናቸውና በጣም ነው ደስ የሚለው።
ያው በሚያምር ሁኔታ ልደቱ ተከበረ።
እና ያው ጥሩ አድርገን እንግዲህ ጥሩ ቆይታ ጥሩ ምሽት አደረግን ማለት ነው።
ልጆቹ ተጫወቱ በደንብ ጥግብ እስኪሉ ድረስ ማለት ነው እና ከዛ ጉዟችንን ቀጠልን።
ልደቱ ቦታ አሁን ወደ ቤታችን እየተጓዝን እንገኛለን ማለት ነው።
እንግዲህ ጉዟችን ያምራል እውነት ለመናገር ማለት ነው።
ቅኝት ዙረት እንግዲህ ክፍል አንድ ብያለሁ ማለት ነው።
ቤይሩት ሊባኖን ያው ደስ ትላለች እና ምሽትም እንደዚህ እንዳሸበረቀች ደመቅ እንዳለባት ነው የምታመሸው እና ቀኑም ያው ምንም አይልም እግዚአብሔር ይመስገን ስለሁሉ ነገር ማለት ነው።
ምክንያቱም ያው በዚህ ሰዓት ዙረት ይበዛል ዙረት ይበዛል እና በሄዱበት ነው የምንሄደው። እና ያው እንግዲህ ራሳችንም በዛው አየር እንቀይራለን ማለት ነው ውዶችዬ።
ያው እኔም እግረ መንገዴን ለምን እኔ ያለሁበትን ሀገር እኔ ያለሁበትን አካባቢ ለምን አልቀርጸውም በማለት እንደዚህ ቪዲዮ ሰራሁኝ ማለት ነው።
ያው እንግዲህ ዘና እያልን ከሰዎቼ ጋር ያው ድምፁን ያጠፋሁት በጣም ጫጫታ አለ፣ በጣም ድምፅ ያለው ሙዚቃ አለ እና ለዛም mute አደረግኩት ማለት ነው ውዶችዬ።
እና ውዶችዬ እስኪ እናንተስ የት አካባቢ ናችሁ ያላችሁት? እኔ እንግዲህ በፈርዙልና በዛህሊ አካባቢ ውስጥ ነው የምገኘው ማለት ነው።
እና ያው እንግዲህ እንደዚህ ፈታ እንላለን ከስራ ጎን ማለት ነው።
እና ይሄንን ይመስላል እና ሳይፍ ነው በየውሃ ጨዋታ ቦታ እንዲሁም ቤት ውስጥ ግቢ ውሃ እንገድባለን።
ያዝናኑናል ሰዎቻችን በደንብ አድርገው በጥግረራ ማለት ነው። ያለ እረፍት ስራ። ሆኖም ግን ያው እኛ መጠንከር አለብን፣ መበርታት አለብን ማለት ነው።
በጣም እውነት ለመናገር ድካም አለው ማለት ነው።
ብዙ ጊዜ ያው በዚህ ሰዓት የሆነ የመሰላቸት ባህሪ፣ የድካም ባህሪ ይኖርብናል። እውነት ለመናገር ግን ያለን አማራጭ ቻል፣ ጭስ መውጫውን አያጣም ይባል የለ፣ ልክ እንደዛ እኛም ከበረታን ከጠነከረን ነገ የተሻለን ነገር እየናፈቅን የተሻለን ነገር እያሰብን ለነገ ተስፋ የሚሆነንን ነገር ዛሬ ላይ የምናስበውን፣ ዛሬ ላይ ለነገ ብርሃን መስሎ የሚታየንን ነገር እየሰነቅን ስንጓዝ፣ ህይወት እንግዲህ ስንሰራትም በራሷ መንገድ ስትመራንም ያው ደስ እያለን እንሰራዋለን ማለት ነው። ከተሰላቸን ግን የምሬ ነው የምነግራችሁ፣ በጣም ነው የሚደብረው፣ በጣም ነው የሚያስጠላው ስራ ማለት ነው። እና ራሳችንን በራሳችን ልናጽናና ይገባል ማለት ነው። ራሳችን በራሳችን ልንበረታ ይገባል ማለት ነው። ያው በርቱ፣ ጠንክሩ እላለሁ። ምርጥ የማዳምዬ ቅመሞች በርቱልኝ እላለሁ። እኔም እንግዲህ ከማዳም ቅመሞች አንደኛይቱ ስለሆንኩኝ ማለት ነው። እግዚአብሔር አምላክ ብሎ ደግሞ ሲፈቅድልን ለሀገራችን በሰላም በጤና አኑሮ፣ ሀገራችን በሰላም አስገብቶን ደግሞ ከሰው ታዛዥነት፣ ሰውን ከማኗኗር እግዚአብሔር አምላክ ያውጣን ነው የምለው። ሁሉ ነገር አንዴ አይሆንም። ማንኛውም ነገር አንዴ አልጋ ባልጋ ሊሆን አይችልም። ግን ያው ትዕግስት ያስፈልገናል ማለት ነው። በሂደት እንግዲህ ሁላችንም ወደምንፈልገው ደረጃ እንደርሳለን፣ መድረሳችን አይቀርም። እሱ ምንድን ነው? ነገራቶችን በሙሉ በጸጋ ስንቀበላቸው መልካም አሁን ላይ ማለት ነው፣ በዚህ ሰዓት ላይ መልካም እንኳን ሆነው ባይታዩን እኛ መልካም አድርገን ልንቀበላቸው ይገባል ማለት ነው። ምንም አማራጭ የለንማ። አንዴ ውስጣችንን ለስራ፣ አንዴ ውስጣችንን በቃ ልንሰራ ነው የወጣ ነው ብለን እስካሰብን ድረስ መጨከን፣ መበርታት፣ መጠንከር አለብን ማለት ነው። እና እንግዲህ ጉዟችን ያው አላለቀም፣ እቤት አልደረስንም ገና ማለት ነው። እየተጓዝን ነው። ረዘም ይላል፣ ትንሽ ራቅ ይላል ማለት ነው፣ እቤታችን ለመድረስ ማለት ነው። ውዶችዬ እንግዲህ life እና ህይወት በእናንተስ እናንተ ባላችሁበት አካባቢ ምን ይመስላል? እስኪ comment ስር ሀሳብ አስተያየታችሁን አስቀምጡልኝ። አንዳችን ከአንዳችን እንበረታታለን ማለት ነው። የአንዳችን ሀሳብ ለአንዳችን ያጠነክረናል ብዬ አስባለሁ። ስንበረታ፣ ስንጠነክር ከአንዳችን ሀሳብ፣ ከኔ ሀሳብ የእናንተ ሀሳብ ደግሞ የተሻለ ሊሆን ይችላል እና እስኪ በ comment እንጠያየቅ እንጠያየቅ እላለሁ። በተለይ ደግሞ ቤይሩት ያላችሁ፣ ቤይሩት ዛህል አካባቢ ያላችሁ፣ እንግዲህ ይህን አካባቢ የምታውቁት የት አካባቢ ናችሁ? በዛውም እግረ መንገዳችንን እንተዋወቅ እላለሁ ውዶችዬ። ያው መተዋወቁ መልካም አይደለ? እንግዲህ ቅርብ ከሆናችሁም ያው አብረን ቡና እንጠጣለን ማለት ነው። ከማዳምዬ ስራ በስተጀርባ ማለት ነው። ቡና አብረን መጠጣት እንችላለን። እንግዲህ comment ስር አስቀምጡልኝ ሀሳብ አስተያየታችሁ፣ አበረታቱኝ። እኔ እንግዲህ ዩቲዩብ አዲስ ጀማሪ ነኝ። እንደ አዲስ ጀማሪነቴ ደግሞ የእናንተ support፣ የእናንተ የኔን ቻናል ማየት መከተል ደግሞ ያስፈልጋል ማለት ነው። እና እንደው አዳዲስ ለሆናችሁ ለቻናሌ ይህንን ቪዲዮ እንደው በገጠመኝ እንደው ሳታስቡት እግር ጥሏችሁ ቪዲዮን የምታዩ በሙሉ support አርጉኝ፣ ቤተሰብ አርጉኝ፣ subscribe አርጉልኝ ቻናሌ ማለት ነው። የኔ ቤተሰብ ሆናችሁ ደግሞ የዘወትር ተከታይ የሆናችሁ ደግሞ ስለምታበረታቱኝ እንዲሁም አይዞሽ በርቺ ጠንክሪ ስለምትሉኝ በእውነት ክብረት ይስጥልኝ። በጣም አድርጌ ነው የማመሰግነው። እና የሁል ጊዜ እንግዲህ እኔን ማበረታታታችሁ አይለየኝ እላለሁ። እናንተ ስታበረታቱኝ እኔም እጠነክራለሁ ማለት ነው። እናንተ ስታበረታቱኝ እኔም ደግሞ እንግዲህ ልበረታ ልጠነክር እችላለሁኝ እና እውነት በጣም አድርጌ ነው የማመሰግናችሁ ለምታበረታቱኝ ቤተሰቦቼ በሙሉ ክብረት ይስጥልኝ እላለሁ። በጣም ነው የማመሰግነው። እና እስኪ ሁላችሁም የት የት አካባቢ ነው የምትኖሩት? እስኪ ኑ እናውራ። የትም ሀገር ሆኑ በቃ በዓለም ዳርቻ ላላችሁ ውድ ኢትዮጵያኖች በሙሉ እስኪ ኑ እንመካከር። እስኪ life ኣችሁ ምን ይመስላል እናንተ ጋር በአረብ ሀገር ህይወት life ኣችሁ እንዴት ነው? እንዴት እየኖራችሁ ነው? ሁሉ መልካም፣ ሁሉ ሰላም ነው? ከአሰሪዎቻችሁ ጋር ግንኙነታችሁ እንዴት ነው? እኔ ያው እግዚአብሔር ይመስገን ያው ምንድነው ሁለገብ ባህሪ ያለኝ።
ሁለገብ ባህሪ ያለኝ። ያው ተመሳስሎ ማደር በጣም አሪፍና ጥሩ ነው ብዬ አስባለሁ። እኔ ይህንን ነው ለመናገር እዚህ ለአሰሪዎች ሳይሆን እኔ ኢትዮጵያም ነው፣ በቃ ሰውን እንደየባህሪው የመያዝ ባህሪ ያለኝና እግዚአብሔር ይመስገን ስለ ሁሉም ነገር እላችኋለሁ። እናንተስ እንዴት ናችሁ? ከአሰሪዎቻችሁ ጋር ያላችሁ ግንኙነት ምን ይመስላል? እንግዲህ በርቱ፣ ጠንክሩ እላለሁ። ሁላችሁም ሀሳብ አስተያየታችሁን comment ስር አስፍሩልኝ። እናወራለን፣ እንጠያየቃለን። በ comment ደግሞ እኔ እመጣለሁ ቤታችሁ ማለት ነው ውዶቼ። እና ያው ምሽት ስለሆነ እንግዲህ ጉዞ ረዘም ብሎብኛል ማለት ነው። ያው እየተጓዝን ነው፣ ገና አልደረስንም ማለት ነው ውዶችዬ። እና እንበርታ፣ እንጠንክር እላለሁ።
አሳውቁኝ።
ሁሌም እንግዲህ በሰው ቤት ሰራተኛ ሆነን አንቀርም። የራሳችን የሆነ ቀን ደግሞ አንድ ቀን ይኖረናል እና መጀመሪያ ላይ ዋጋ ከፍለን ነው ዋጋ ሊከፈልልን የሚችለው እና ልንበረታ ልንጠነክር ይገባናል ማለት ነው። እና በርቱልኝ፣ ጠንክሩልኝ እላለሁ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ውድ የሆናችሁ የቻናሌ ቤተሰቦች በሙሉ በያላችሁበት ሰላምን ጤናን እመኝላችኋለሁ። ሰላማችሁ በዝቶልኝ ኑሩልኝ። ያው እርስ በራሳችን እንበረታታ እላለሁ። ቻናሌን እንግዲህ ጎብኘት ጎብኘት አድርጉልኝ፣ እዩልኝ፣ እኔም አይላችኋለሁ ማለት ነው። Comment አስቀምጡልኝ። ይህንን ቪዲዮ እንግዲህ ያው ያስተላለፍኩት መልእክትም ሆነ ምክር ቢጤ ነገር ከተመቻችሁ like አድርጉልኝ። እንግዲህ ቪዲዮን ከወደዳችሁት like አድርጉልኝ። ፍቅራችሁን ለመግለጽ ደግሞ ከፈለጋችሁ በ comment ስር ጻፉልኝ ማለት ነው። ያው like share ማድረጋችሁን አትዘናጉ እላለሁ ውዶችዬ። እና ያው comment ስር እንገናኝ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። Bye bye እላለሁ። ለዛሬ የነበረኝ ጊዜና ቆይታ ይሄን ይመስላል። እንግዲህ በሌላ ጊዜ እስክንገናኝ ድረስ ደግሞ ቸር ሰንብቱልኝ ውዶችዬ።
ከሚባለው በላይ ያው ሰው subscribe ያደርገኛል ማለት ነው፣ በ share ማለት ነው ውዶችዬ። እና ያንን ለማለት ፈልጌ ነው። ሰላማችሁ ይብዛልኝ በክርስቶስ ስም በያላችሁበት ማለት ነው ውዶችዬ። ያው ለዓለም ዳርቻ በሙሉ ነው ሰላማችሁ ይብዛ የምለው። በሌላ ስራዬ በሌላ ቪዲዮ እስክንገናኝ ድረስ ቸር ሰንብቱልኝ ውድ እህቶቼ፣ ጓደኞቼ፣ ዘመዶቼ ሰላማችሁ ይብዛ በያላችሁበት። በጣም የምወዳችሁ ማከብራችሁ፣ ሰላም እመኝላችኋለሁ። Bye bye።
هون أحلى، هون أحلى، هذا هون أحلى. صوريني يلا. بلا بلا لقيت ريشة عصفور.
ያ የልጆች ድምፅ እንግዲህ
بس أنا سبقت حلوين.
የልጆች ድምፅ እንግዲህ እኔን ሲጠሩኝ ይሰማል ማለት ነው። ያው ከልጆች ጋር ስለሆንኩኝ ነው።
نطلع لفوق.
يلا.
لا معنا.
عم بطلع. يلا أنا عم بطلع معكم، يلا اطلعوا انتو. بدكم نفل؟ يلا نفل نفل، okay يلا نفل. يلا let's go, okay. في شوب كتير. بدكم تلعبوا؟ لا خلص خلص. Okay بدكم لعبوا، أنا بشوفكم انتو كرماينك. إيه أنا رايحة شي شربولي. أنا هوني.